ጠጋ በይ፣ ጠጋ በይ ትንሽ። Yeah, ቅድም ያያችሁት ይኸውላችሁ ሲለጠጥ አሁን የቱ ጋር ነው የሪታ ፀጉሯ? እዩት። ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ያው ይታያሉ ነኝ። እንደተለመደው ዛሬ መጥቻለሁ። ስለምታደርጉልኝ አስተያየት፣ ስለምሰጡኝ ማንኛቸውም ነገሮች በቅድሚያ ከልብ አመሰግናለሁ። ያው 120,000 subscribe አልፌያለሁ። በጣም ነው የማመሰግነው። በጣም ደስ ብሎኛል። በጣም አመሰግናለሁ። Thank you። ያው እንግዲህ አብራችሁኝ እንደምትሆኑ ተማመናለሁኝ። ብዙ አልመጣም፣ social media ላይ ብዙ የለሁም። በፊት ድሮ እመጣ እንደነበረው የለሁም። ለምንድን እኔ ታውቃላችሁ የልጆች እናት ነኝ። በዛ ላይ ደግሞ ሰራተኛ ነኝ። ብዙ ነገሮች ስላሉ ለዛ ነው ብዙ መምጣት አይመቸኝም። ጥያቄዎች ጠይቁኛላችሁና ለመመለስ ሞክራለሁኝ በቻልኩት መጠን፣ ግን እንዳታዝኑብኝ ካልመለስኩኝ። ለምን እኔ busy ነኝ። እንዴት ነው በጣም ሰዓት የለኝም የመምጣትና ይቅርታ አድርጉልኝ። ለምን ሪታም ራሱ አሁን ትምህርት ስድስተኛ ክፍል ናትና እሷ ደግሞ አሁን ወደ high school ልትሄድ ስለሆነ ብዙ ነገሮች ስለሚያስፈልጉ social media ላይ ጊዜን ከማጠፋ ያው ከልጆቼ ጋር ላጥፋ እያልኩኝ ከእነሱ ጋር ነው time ኤን እያጠፋ ያለሁት። ለምን ይሄ ወሳኝ ወሳኝ ነው ለትምህርት፣ ለወደፊቱ ትምህርት እድሜዋና social media ላይ እኔ ካተኮርኩ ወይ ደግሞ እናቶች እኛ ካተኮርን ለልጆቻችን ጥሩ አይሆንም። Attention ኣቸውን የነሱንም ወደዛ divert ማድረግ ነው እና አሁን የ school holiday ነው፣ የትምህርት ቤት እረፍት ጊዜ ስለሆነ ያው ፈቅድላቸዋለሁ ላፕቶፕ ወይ ደግሞ iPad ምናምን እንዲጫወቱ፣ ብዙ ግን አልፈቅድም። መጽሐፍ ማንበብ ነው ስራቸው። በዚህ ዙሪያ ደግሞ ቪዲዮ ሰራላችኋለሁ። ከሪታ ጋር አብረን ቪዲዮ እንሰራላችኋለን በዚህ ሳምንት ውስጥ በ school holiday ውስጥ ማለት ነው። እንድጠብቁኝ እላችኋለሁ። አንዳንድ ነገሮች ሪታ እንትን ታደርጋችኋለች፣ recommend ታደርጋችኋለች እሷ ከምታጠናቸው መጽሐፎች አይደል ሪታ?
Yeah.
እሷ ከምታጠናቸው መጽሐፎች recommend ታደርጋችኋለች። በተለይ እሷ አሁን በእንግሊዝ ሀገር ስድስተኛ ክፍል ተማሪ ናትና የሚፈተኑት አለ ፈተናና እዛ ላይ አንዳንድ የሚያስፈልጉትን ነገሮች እሷ ምን ምን መጽሐፎች ገዛውላት የሚሉትን ብዙ መጽሐፎች አሏት ተነግራችኋለች። እና ያው እንረዳዳለን ማለት ነው፣ motivate እንደራረጋለን። ለምን ይሄ እኔ እንጃ እንዴት እንደምላችሁ አላውቅም። ብቻ ግን ከባድ ጊዜ ስለሆነ ለልጆቻችን ጋር more time ኣችንን ከልጆቻችን ጋር እናጥፋ። እኔ ከእናንተ ባላቅም ግን ይህን ማለት እፈልጋለሁ ለወላጆች ማለት ነው። እና እንግዲህ ዛሬ ሪታ ፀጉሯን አጥቢያታለሁኝ። ዛሬ ፀጉሯ ጫፉ የሚቆረጥበት ቀን ነው። ጫፉ የሚቆርጥበት ቀን ነው። ሪታ ከሚገርማችሁ ፀጉሯ ስርስሩ እንደ የኤሊያና ላይ ኤሊያና ፀጉር ላይ ያለባት አይነት ነገር ሶስታችን ሶስቱም አራታችንም ላይ ወጥቶብናል ከኔ ጨምሮ ማለት ነው። ኤሊያና ያመጣችው ነገር፣ በለጡ ያመጣችው ነገር ለሁላችንም ተርፏል እና እስኪ ሕክምና ሄዳለሁ ማክሰኞ። የሪታን ፀጉር በሕክምና ሻምፖን ያጠብኳት፣ conditioner መጠቀም አትችልም ተብያለሁ። Conditioner አላስነካሁትም። ፀጉሯን ይሁት እንግዲህ እንዳለሁ እንደዚህ ሆኗል። ደርቋልም፣ ያው እንደምታዩትም ተሰብስቧል፣ shrink አድርጓል። ግን shrink አድርጓል ስላችሁ ታዩታላችሁ በኋላ ላይ። ዛሬ ጫፉን የምቆርጥበት ቀን ነው ብያችኋለሁ። እንዴት አድርጌ እንደምቆርጡ አሳያችኋለሁ በዚሁ አጋጣሚ ማለት ነው። ምን ጠቀምላታለሁ የሚለውን ደግሞ እነግራችኋለሁ። እንደዚህ shrink በሚያደርግበት ሰዓት ላይ፣ እንደዚህ ስብስብ በሚልበት ሰዓት ላይ ብዙዎቻችሁ ትደነግጣላችሁ እና ይሄ ማለት ጤነኛ ፀጉር ነው ማለት ነው። ፀጉራችሁ ጤነኛ ሲሆን shrink ያደርጋል። Shrink ካላደረገ ግን ጤነኛ ብዙም አይደለም ማለት ነው። ጫፉ ሙትት የሚል ከሆነ ማለት ነው። የሪታ ፀጉር በዚህ አጋጣሚ blow dry ለምዶልኛል፣ ወይ ደግሞ የፀጉር ማድረቂያ ለምዶልኛል የሪታ ማለት ነው። ይህንን ለምዶልኛል። ባጠብኳት ቁጥር ነው ፀጉሯ ማደርቀው ማለት ነው። ለምንድን እንዳልኳችሁ ከስር ፎርፎር ነገር ስለያዘ መድረቅ አለበት፣ ስሩ መድረቅ አለበት፣ ንፋስ ማግኘት አለበት የሚለው ሆኖ በተለያዩ ነገሮች እንትን ስላልኩት ከስሩ ንፋስ አግኝቶ፣ ለምን እኛ የምንኖርበት ወይዘሮ አሁን የምኖርበት ሀገር የአየሩ ሁኔታ ቅዝቃዜ ስለሆነ ቅዝቃዜ ላይ ንፋስ አያገኝም። ከቤት ነው የምንሆነው እና የቤት ውስጥ ሙቀት ነው። መስኮት ራሱ ብዙ አንከፍትም። የምንጠቀመው heater ነው ወይ ደግሞ አንዳንዴ ነው መስኮት የምንከፍተው ከከፈትን ማለት ነው። እና ብዙ ፀጉራችን ንፋስ ስለማያገኝ ይሄ ፎሮፎር ነገር የወጣው ነገር እንዲዛባ ያደርገዋል። ስለዛ ፀጉሯ ንፋስ እንዲያገኝ ብዬ አደርገዋለሁ ማለት ነው። ለምዶልኛል። በዚያው ይሄ እንግዲህ blow dry ተደርጎ ማለት ነው። ግን ብዙዎቻችሁ ይሄ እንደዚህ አይነት የፀጉር ማድረቂያ ስትጠቀሙ ፀጉራችሁ ጫፉን እንደ perm እንደተቀባ ፀጉር ሙትት ይላል፣ ወይ ደግሞ ፀጉራችሁ የሆነ ጫፉ ተለይቶ የመለስለስ ባህሪ ያለው እና በምንድን ነው የምታደርጉት የሚለውን፣ ምን ብታደርጉበት የተሻለ ይሆናል የሚለውን እነግራችኋለሁ ማለት ነው ወዳጆቼ። የሪታን ፀጉር እኔ ብዙ ጊዜ እንደዚሁ እያደረግኩላት እንግዲህ ልንገራችሁ ማለት ነውና እንዴት ነው የምታደርጊላት ብትሉኝ የሪታን ፀጉር ብዙ ጊዜ ፀጉሯን በማደርቅበት ሰዓት ላይ እኔ የፀጉር የሙቀት መከላከያዎችን እጠቀማለሁ ማለት ነው። የሙቀት መከላከያ ከሌላችሁ ደግሞ ዛሬ በዛውም ይችን ልንገራችሁ ብዬ ነው የመጣሁት ማለት ነው። ለምን ብዙዎቻችሁ I think ምናልባት ላታውቁ ትችላላችሁ ብዬ ስለማስብ ማለት ነው። ብዙዎቻችን የምንጠቀመው ቅባት ነው፣ ጭቃ ቅባት ነው የምንጠቀመው። ግን ጭቃ ቅባት ፀጉራቸውን ውስጥ ያደርቁላቸው አትጠቀሙላቸው። እሺ ወዳጆቼ፣ ጭቃ ቅባት ካስክ ስንገባ ይሆናል እንጂ ለ blow dry አይሆንም። Blow dry ስታደርጉ heat protectant ተጠቀሙ። Heat protectant ምንድን ነው? የፀጉር ሙቀትን፣ ፀጉራችንን ሙቀት እንዳይጎዳው የምንከላከልበት ይሄ ነው የምጠቀምላት ማለት ነው ለሪታ። ይሄ ዛሬ የምጠቀመው ብዙዎቻችን heat protectant ማግኘት የማትችሉ ሰዎች ደግሞ ለምን heat protectant አንደኛ ነገር ውድ ነው፣ ሁለተኛ ነገር ደግሞ ብዙ አናገኘውም እና heat protectant ማግኘት ባንችል ምን እንጠቀም? ለምን ማግኘት እንደማትችሉ እገምታለሁኝ እና heat protectant መጠቀም ማግኘት የማንችል ከሆነ hair polish መጠቀም። እነዚህ hair polish ኦች እንደ heat protectant ናቸው ማለት ነው። የሪታን ፀጉር መጀመሪያ አካባቢ በማደርቅባት ሰዓት ላይ heat protectant ነው የምጠቀም የነበረው። Heat protectant ሲያልቅብኝ ለምን heat protectant በብዛት አይገኝም የምጠቀምላት የነበረው heat protectant ማለት ነው እና የምጠቀመው hair polish ነው ማለት ነው። እና hair polish ን እኔ እንደ heat protectant ነው የምጠቀመው ወዳጆቼ። እንዴት አደርጋለሁ? ፀጉሯን እንደዚህ ካጠብኳት በኋላ እንደዚህ heat ነገሮች በምጠቀም ወይ ሙቀት በምጠቀምበት ሰዓት ላይ የማደርግላት treatment አለ እና እሱን አድርጌላት ነው ማደርገው። ለምን ፀጉሯን እሳቱ እንዳይጎዳው የሚረዳኝ ማለት ነው። እንደዚህ አድርጌ በሙሉ ቀባለሁኝ። ቅድም ሲሰበሰብ የነበረውን ፀጉር አሁን ታዩታላችሁ ማለት ነው። እንትን ሲል ስብስብ ብሎ አልነበረም ቅድም? ብዙዎቻችን ስብስብ ሲል ፀጉራችን እንደነግጣለን እና ግን እንትን አስለምዱት፣ heat አስለምዱት። የሙቀት አልፎ አልፎ ብታስለምዱት ጥሩ ነው። ዝም ብሎ ስብስብ የሚል ከሆነ ዝም ብላችሁ እንትን አትበሉት፣ አትተዉት። አልፎ አልፎ አዳርቁት። በተለይ በፀጉር ማድረቂያዎች ነው። እሳቱ በጣም ባልበዛ የፀጉር ማድረቂያ አድርቁት። የሪታን ፀጉር እንግዲህ እዩት፣ ዙሪ ይሄ ነው እንግዲህ አይደል? አሁን እንደምታዩት ይኸውና ቁመቱንም እዩት። ከዚህ ከአንገቷ በላይ ነው አይደለ? እዩት። በኋላ ምስክር ልትሆኑ ማለት ነው። ከአንገቷ እዩት፣ ይሄ ከአንገቷ ከዚህ ከአንገቷ ይሄ እዚህ ጋር ነው የሪታ ፀጉር አለ። እዚህ ጋር ጠብቁኝ፣ 1 minute ጠብቁኝ፣ ተመልሼ እመጣለሁ። በምንድን ነው ማደርቅላት? ይሄ በማድረቂያ ሆኖ አንድ አለ፣ አንደኛው ድምፅ አለ። ሁል ቀን ለብዙዎቻችሁ ወላጆች የሚጠቅማችሁ ማለት ነው፣ ወይ ደግሞ ለትልልቅ ሰዎች ቢሆን የሚጠቅማችሁ የመጀመሪያ ድምፅ አለ። አልሰካሁትም፣ ይቅርታ። ይሄ የመጀመሪያ ድምፅ አለ አይደለ? ይሄ የመጀመሪያ ነው። ይሄ ዋናው ነው። ይሄኛው አንድ ሁለት አለ አይደለ? ይሄ የመጨረሻው ነው አይደለ? ከመጨረሻው በዚህኛዋ ነው የምናደርቀው። የመጀመሪያው አለ፣ በመጨረሻውና በመጀመሪያው መካከል ላይ ባለው ብታደርቁት የልጆቻችሁ ፀጉር ወይ የእናንተ ፀጉር አይጎዳም። Heat ኡ የዚህኛው ሙቀቱ ለማንኛውም ፀጉር፣ በተለይ ደግሞ ፀጉራችን እንዳይጎዳብን የምንፈልግ ወይ ደግሞ በቃ normal just ፀጉራችንን ቀጥ እንዲያደርገው ብቻ እንጂ በጣም እንዲያለሰልሰው የማትፈልጉ ሰዎች ይሄን ተጠቀሙ። ብዙዎቻችሁ የምትሰሩት ስህተት ይሄን የፀጉር ማድረቂያ በምትጠቀሙበት ሰዓት ላይ የምትሰሩት ስህተት ምንድን ነው? ይሄን ነው የምትጠቀሙት። በድምፅ ላሳያችሁ። ይሄን ነው የምትጠቀሙት። ይሄ አይደለም። ይሄ በፍጹም ይሄ ለማንኛውም ፀጉር ይሄን እንዳትጠቀሙት። ይሄ ማለት ፀጉር ይጎዳል። የትኛው ነው ቆንጆ ለማንኛውም ፀጉር? ይሄ በቃ ይሄ ሰዓት ይፈጃል ለማድረቅ ፀጉራቸው ማለት ነው። ቢሆንም ግን ሰዓት ቢፈጅም ፀጉራቸው በፍጹም አይጎዳብንም ወዳጆች፣ በፍጹም በፍጹም። የልጆቻችሁን ፀጉር የእናንተን ፀጉር በዚህኛው የሙቀት ሂደት ብታሞቁት፣ ብታበጥሩት በፍጹም አይጎዳም። ላስቲክ እኮ አስቸገረን፣ ላስቲክ አይቆይም እና በዚህኛው ብታበጥሩላቸው የልጆቻችሁን ፀጉር ወይ የእናንተን ፀጉር እንትን አይልም። ይቅርታ ለድምፁ። በዚህ አደርጋለሁ። እንደምትመለከቱት ትንሽ heat protectant፣ ትንሽ hair polish ጨምርበት። የዚችን ታክል ከስር ጀምሬ አደርጋለሁ። ለምን ፀጉሯ እንዳይጎዳብኝ ማለት ነው። እንደዚህ አድርጌ አደርገዋለሁ። በደንብ አድርጋችሁ አድርጉበት ፀጉራቸው ላይ ማለት ነው። ልታበጥሩ ስትሉ እዛ እንደዚህ እያደረግን ተመልሼ እመጣለሁ አድርቄው። እንግዲህ ቤተሰቦቼ ተመልሼ መጥቻለሁ። የሪታን ፀጉር የከፈልኩትን፣ ሪታ ቀና በይ፣ የከፈልኩትን ፀጉር አድርቄዋለሁ ማለት ነው። ይሄንን መስሏል። ቅድም እንግዲህ አይታችሁት የነበረው እዚህ ጋር ነበረ፣ እዚህ ጋር ላይ ነበረው፣ እዚህ ጋር፣ እዚህ ይሄ እንትኗ ጋር እንደዚህ ላይ ነበረው። አሁን የቱ ጋር ደረሰ? ቀና በይ እስኪ ሪታ፣ ቀና በይና እንደሱ አትበይ። በጣም no, ቀና በይ እንደዚህ በትክክል አንገትሽን። እስኪ አሁን ቁሚ። ካልቆመች አታዩትም፣ እርግጠኛ ነኝ። ወይ ወደዛ ጋር ትንሽ ጠጋ በይ፣ ጠጋ በይ፣ yeah፣ ጠጋ በይ ትንሽ። Yeah፣ ቅድም ያያችሁት ይኸውላችሁ ሲለጠጥ አሁን የቱ ጋር ሆነ የሪታ ፀጉሯ እዩት። Yeah፣ ሪታ ወገብሽን ቀጥ አድርጊው። Yeah፣ ቀጥ በይ። እንትኗ ጋር እዚህ ይሄ ወገቧ ጋር ሆነ ማለት ነው የሪታ ፀጉሯና እንዴት አደርገዋለሁ መሰላችሁ ወላጆቼ፣ ቤተሰቦቼ? እንደዚህ እያደረግኩ ፀጉራቸውን ቆርጥላቸው ሲል ልጆቼን ፀጉር እያደረግኩ ነው የምቆርጠው እና የሪታን ፀጉሯን እንደዚህ ከፍለዋለሁ። በትንሽ በትንሹ እያደረኩ ነው የምቆርጠው። በጣም ደግሞ ፀጉራቸው ላይ ለውጥ ያየሁበት፣ ፀጉሯ ላይ ለውጥ ያየሁበት የሪታን ፀጉር ማለት ነው በመቁረጤ ነው ቤተሰቦቼ። ጫፍ ጫፉን የልጆቻችሁን ጫፍ የእናንተንም ሆነ የልጆቻችሁን የፀጉር ጫፍ አትሳሱ። እሺ፣ በፍጹም አትሳሱለት። ጫፉን ሁል ጊዜ ቁረጡት። በስመ አብ በሉና በዓል በሌለ ቀን፣ ኦርቶዶክስ ከሆናችሁ ለእኔ ክርስቲያን የሆናችሁ፣ በዓል በሌለ ቀን ጫፉን እንደዚህ አድርጋችሁ ቁረጡት። በስመ አብ ወወልድ መንፈስ ቅዱስ ብላችሁ የዚችን ታህል ጫፍ ከወጣችለት ይበቃዋል። የዚችን ታህል ጫፍ መቁረጥ እያወጣችሁ ግን ለመቁረጥ በምታስቡበት ሰዓት ላይ ፀጉራቸውን በደንብ አድርጋችሁ treatment አድርጉላቸው። ተቀና በይ please፣ በእናትሽ እንትን። አዎ፣ ፀጉራቸውን በደንብ አድርጋችሁ treatment አድርጉላቸው። ይኸው የሪታ ፀጉሯ አሁን እንደምትመለከቱት እኩል ነው። ይችኛዋን አሁን እቺ የምታዩት በጣም dry የሆነችው ጫፏ በጣም የማትንኩት እንደዚህ አድርጋችሁ ጫፉን ማውጣት፣ ጫፍ ጫፉን ትንሽ ትንሽ በ3 ወር ወይ ደግሞ 3 ወር ወይ 4 ወር፣ እኔ እንደዛ ነው የማደርገው። ለምን በጥንቃቄ ቁረጡ። በጣም ሰዓት ሰዓት ይዛችሁ ቁረጡ። ፀጉራቸውን ስትቆርጧቸው የትም professional ምናምን ምናምን ሳይሆን ራሳችሁ ቤታችሁ ውስጥ ራሳችሁ የልጆቻችሁን ፀጉር ሰው ጋር ራሱ ወስዳችሁ አታስቆርጡ። ራሳችሁ ቁረጧቸው። በጣም የማትችሉ ከሆነ ወይ ደግሞ ይሄ ጫፉ ላይ መንታ በጣም ከበዛበት ነው እንጂ ካልበዛበት ራሳችሁ ቤታችሁ ውስጥ ምንም ነገር ሳታረጉበት በደንብ አድርጋችሁ በሻምፖ እጥብ አድርጋችኋቸው ከዛ conditioner የምጠቀሙ ከሆነ conditioner ወይ የሕክምና ሻምፖ ካላቸው እንደነሪታ የሕክምና ሻምፖ ተጠቅማችሁ በደንብ አድርጋችሁ ከ deep conditioner በኋላ እንደዚህ አድርጋችሁ ጫፉን ይህን ማውጣት። ይሄ ጫፉ ማለት ምንም የሚጠቅመው ነገር የለም ለፀጉሩ። ይሄ ማለት ለፀጉሩ ለእድገቱ ይይዛል። የፀጉራቸውን እድገት ይይዘዋል እንጂ የፀጉራቸውን እድገት በፍጹም የሚጠቅመው ታሪክ የለም ይሄ። እና እንደዚህ እያደረግን ጫፉን ጫፉን መቁረጥ የልጆቻችንን ፀጉር ማለት ነው። የራሳችንንም የልጆቻችንን ፀጉር ጫፉ እንደዚህ ሲወጣ ምን ይሆናል? ከስር ለሚወጣው ፀጉር ጤነኛ ያደርግልናል። ገባችሁ? ጤነኛ የሚሆነው ፀጉራችን ጫፉ ሲቆረጥ ነው። እና የልጆቻችሁን ፀጉር እንደ ነሪታ አይነት ልጆችን ካሏችሁ የእናንተንም ፀጉር ቢሆን ጫፉን በደንብ አድርጋችሁ ትቆርጧላችሁ። ከዛ የብዙዎቻችሁ ጥያቄ የሚሆነው ምንድነው? ጫፉ ጫፉ እንደዚህ ከቆረጥነው በኋላ ምንድነው እንትኑ፣ ምንድነው የምናደርግበት፣ ምንድን እንቀባው የምትሉት ነገር ምናልባት ሊኖር ይችላል። እና depend እንደምትጠቀሙት ነገር ነው። እናንተ እኔ አሁን ቅባት እጠቀማለሁኝ፣ ቅባት እቀባችኋለሁ ማለት ነው። ቅባት እጠቀማለሁኝ፣ ብዙ ነገር እጠቀማለሁኝ ለነሪታ ፀጉር ማለት ነው። እና እናንተም ቅባትና እንትኖችን ሎሽኖችን ወይ ደግሞ እንትኖችን መጠቀም ከሎሽኖች እንደዚህ እያደረጋችሁ ደግሞ እያገላበጣችሁ ደግሞ end ኡ እንትን የሆነውን መቁረጥ እንደዚህ እያደረጋችሁ እንደዚህ እያያችሁት እንደዚህ በእጃችሁ እያያችሁ እያቀላቀላችሁም ደግሞ ማየት፣ አቀላቅላችሁ ስታዩትም ጫፉ ሊኖር ይችላል። እንደዚህ አድርጋችሁ ከምክማችሁ ማውጣት ጫፉን። ከዛ ፀጉራቸው ምን ይሆናል? ጤነኛ ፀጉር። ጫፉን የሹሩባ ክሬሞችን ከዚህ በፊት ያሳዩአችኋሉ፣ ቅባቶችን። አሁን እንደዚህ ካረኩኝ በኋላ እኔ ዝም ብዬ አይደለም፣ በባዶ አይደለም እንደዚህ ሹሩባ ምሰራት። ሪታ ቀና በይ please። በባዶ አይደለም ሹሩባ ምሰራት። ሹሩባ ምሰራት ቅባት ቀብቼ ነው ማለት ነው። እንደምታዩት አሁን የሪታ ፀጉር ቅድም ያያችሁት በእንትን ነው አይደለም? እዚህ ጋር እንደምታዩት ማለት ነው። እንግዲህ እዚህ ጋርም ዛሬም shrinkage ኡን እዩት ማለት ነው። የሪታ ፀጉር ከውሃ እንደወጣና ከውሃ ከወጣ በኋላ ያለውን ልዩነት ማለት ነው። እና የዚህን ያህል ነው ልዩነቱ። Anyway ስለተከታተላችሁኝ ከልቤ በጣም አመሰግናችኋለሁ። Thank you, bye.